16 ነኝ። እኔ እረኛ ነው የነበርኩት። አንተ ስንት የተደፋስ አንተ እዚህ የሰው ከብት ገለ ምናምን ትጠብቃለህ፣ ድማ አታፍርም ገለ ምናምን ብሎ ነው የገባሁት። አልታገልም ካልኩ ኋላ ዱቄት ገለ ምናምን ትሸከማለህ ገለ ብሎ ነው ያስገቡኝ።
እኔ ትውልዴ አዲግራት ነው። ባጃጅ ነው የምሰራው የነበረው። ከዛ ያው ስልጠና የገባሁት አግበ የሚባል ውቅሬና ትንሽ ወረድ ብለህ የምታገኘው አካባቢ ነው። እዛ ነን የሰለጠንነው። አንድ ወር ነው የሰለጠንነው። ከዛ እስከ ኮምቦልቻ በመኪና አስመጡን። ከኮምቦልቻ እስከዚህ ግን በእግራችን ነው የመጣነው። ምንም በቃ ማለት ስንሰለጥን በብዛት መንገድ ነው የሚያሰለጥኑ። ግን ፖለቲካ ትምህርት ሲነግሩ ግን ይህ ስርዓት ነው መውደም ያለበት ምናምን የሚለው።
ትናንትና ብቻ ነው የተሳተፍኩት ማለት ነው እዛ አካባቢ።
ብታምንም ባታምንም ትገባለህ። ለምን ግዴታ ስለሆነ የምታደርገው ነገር የለም። ስልጠና በቃ normal ወታደራዊ ስልጠና የሚባለውና በ45 ቀን ውስጥ ሰልጥነናል። አይ እኛማ ከትግራይ ነጻ ማውጣት ነው። ከዛ ከነበረው የ8 ወር ጭቆና እሱን እንደዛ ያደረጉትን ሰዎችን ወደ ፍርድ እናቀርባለን ነው የሚባለው።
ከአንድ ቤት አንድ ሰው መውጣት አለበት ተባለ። ከዛ የኛ መሬት አለ አማራ እናስመልሳለን ምናምን። ከዛ የእህቶቻችን ደም እና የወንድማችን እናስመልሳለን እያሉ።
ይህ ስርዓት ለትግራይ አይሆናትም ምናምን ነው የሚሉት በቃ። እና ያው ወጣቱ ግን አሁን የሚወጣ ያለው ወዶ አይደለም። ወጣት ነህና ትሰበሰባለህ ተብሎ ይጠራል። ከዛ ከስብሰባ መኪና ተጠርቶ ዝም ብሎ መጫን ነው። እንደ በግ ወይ ፍየል ዝም ብሎ ተጭኖ ነው የሚመጣው ያለው እና ሁሉም ወዶ አይመጣም። ከኮምቦልቻ ጀምሮ በእግራችን እየተጓዝን እስካሁን ማታ እናርፋለን፣ ጠዋት ተነስተን እንጓዛለን። ከዛ የሆነ ተራራ ውስጥ ወደ ላይ አስወጡን። ከዛ አመራሩን ትቶ ነው ሄደው። የሻለቃ መሪ ነው፣ ትልቅ አመራር ካንተ ጋር አይሄድም። የሻለቃ መሪ ነበር፣ እሱም ጥሎን ሄደ። ምንም ክላሽ እኮ የለንም፣ ክላሽም አልተሰጠንም። ፍሬ ጥይት ነው የተሰጠነው። ፍሬ ጥይት ብቻው ምንም አታደርገው።
መከላከያ በቃ የሚበላ የሚጠጣ ነገር ገለ ምናምን ሰጠን።
የምንባለው እንደምን ማለት እጅ ብትሰጡም ብትማረኩም ወይም የሆነ ቦታ እንትን ብትገቡም እንደምንገደልና ማለት ጭካኔ የተሞላው ነገር እንደሚፈጸምብን ነበር የሚነገረው። እዚህ ጋር መሬት ላይ ያየነው ግን እንደዛ አይደለም። አሁን
እነሱ ክፉዎች ናቸው፣ ያርዳሉ፣ ይደፍራሉ ምናምን ይሉ ነበር። ግን ሲይዝ እንደዛ ነበረ። ፈርተን ነበር ሲመጡ። ከዛ እዚህ ስንመጣ ውሃ ይላሉ፣ ምግብ ይላሉ። በቃ በጣም ነው የሚከባከቡ።